ንገረኝ አባቴ የእምነቴ ምስጢር የቀደመችውን።
በወቅታዊ የቤተ ክርስቲያን ፈተና በማንም ላይ እጄን መቀሰር አልፈልግም። በኃጢአት በምወድቅበት ከዚህ ሁሉ ለመነሳት የሚጠብቁኝ ትንሽ በተማርኳት የቤተ ክርስቲያን እውቀት ውስጥ ያገኘሁት በመጻሕፍት ውስጥ መደበቅን ነው። ለዚህ ደግሞ መጽሐፍ ቅዱስን ማንበብ እንዳለብኝ ይሰማኛል። ነገር ግን መጽሐፍ ቅዱስን በማነብበት ወቅት የሚጋጩ የሚመስሉ ጥቅሶች አሉ። ስለዚህ ዘልዬ መጽሐፍ ቅዱስን ላንብብ ወይስ ደግሞ እነዚህን እንዴት አድርጌ ላስታርቃቸው የሚል ነው። ያው ከአንባቢያን የመጣ ይመስላል። ጥያቄውን የላኩት ሰዎች በዚህ ልክ ነው የገለጹት ማለት ነው።
እሺ። በወቅታዊ ጉዳይ ላይ ማንንም ላይ እጄን መቀሰር አልፈልግም እና እኔ በዚህ ጊዜ መደበቂያ ያደረግኩት መጽሐፍትን ነው። መጽሐፍትን ሳነብ ደግሞ እንደው መጽሐፍ ቅዱስ ሳነብ የሚጋጩ ቃላት አሉና እንደው የትኛውን ባነብ ይሻላል የሚል ጥያቄ ነው አይደል? አዎ። ይህንን የጠየቁ ሰው መደበቃቸውን ባልወደውም መጽሐፍ ማንበባቸውን አልጠላውም። መደበቅ ፈሪነት ነው። አሁን ብዙ ጊዜ ትውልዱ አሁን ባለው ውጣ ውረድና ችግር ሁሉም መደበቅ ይፈልጋል። ሁሉም መጋፈጥን ትቷል። ይሄንን ችግር ክርስቲያን ማለት ክርስቲያንን ክርስቲያን የሚያደርገው መከራን መጋፈጥ ሲችል ነው። ክርስቲያን የሚገለጸውም በመከራ ነው። መጽሐፍ ማንበብ ትልቁ ነገር ነው። መጽሐፍቱ ሲነበቡ ራሱ የሚመሩት ወደ መከራ ነው። ቅዱስ ጳውሎስ እኮ ለረዱ ለቅዱስ ጢሞቴዎስ ሲጽፍ ልጄ ሆይ መከራን መቀበል ውደድ። ምንን መቀበል አለው? መከራን መቀበል ውደድ። ወደ መከራ ነው የሚመሩን። የሚገለጸው በመከራ ነው። የተመሰረተው በመከራ ነው። የሚወረሰውም በመከራ ነው እና መደበቁን ብዙ ባልደግፈውም መጽሐፍ ማንበቡ ጥሩ ነው። ወደዚህ እንድንወጣ ያደርጉናል። እንዴት መኖር እንዳለብን፣ መከራን እንዴት መቀበል እንዳለብን ይመክሩናል መጽሐፍት። መጽሐፍትን ማንበብ ትልቅ ነገር ነው። መጽሐፍ ቅዱስ አለ። ሌሎች መጽሐፍ ቅዱስን የተረጎሙትና የተነተኑት ብዙ ቅዱሳት መጽሐፍት አሉ። ለምሳሌ እኔ ዮሐንስ ወንጌል አንብቤ አልገባኝና አልረዳኝ ቢል ዮሐንስ ወንጌል መብራሪያ በሚገባን ቋንቋ በሚገባን አይነት ቋንቋ ተጽፏል። የዮሐንስ ወንጌልን ሳነብ ወይ እዚያው ላይ ማብራሪያውን እያየሁኝ ማንበብ አለብኝ፣ ወይ ዮሐንስ ወንጌል ሳነብ አልገባኝ ያሉትን በጥያቄም በማስታወሻ ይዤ እነዚያን አንደኛ ከማብራሪያው ከዚያ ያልተመለሱትን ደግሞ ከመምህራን ከኮርስም ቅድም እንደተባለው ይመለሳል። እኔ እንደኔ መጀመሪያ መጽሐፍ ቅዱስ ብታነቡ ደስ ይለኛል። መጽሐፍ ቅዱስ ስታነቡ የመጽሐፍ ቅዱሱ ትርጓሜ አለ። በትርጓሜው ብታነቡት። ከዚያ በኋላ ደግሞ ሌሎች አሁን ለምሳሌ ኦሪት ዘፍጥረትን ብታነቡ ቅጽ 1 እና ቅጽ 2 እስከ ቅጽ 3 ይመስለኛል የዮሐንስ አፈወርቅ ማብራሪያ አለ የተጻፈው። በስነ ፍጥረት ዙሪያ ብዙ መጽሐፍት አሉ። አክሲማሮሱ አለ። እነዚህን አብሮ አሁን እኔ ስነ ፍጥረት ሳነብ የዮሐንስ አፈወርቅ በስነ ፍጥረት ላይ የጻፋቸውን ጽሑፎች ማንበብ፣ ሌሎችም በስነ ፍጥረት የተጻፉ መጽሐፍቶችን ማንበብ፣ ለዚህ ስነ ፍጥረት የሚሉ ኮርሶችንም አብሮ መመልከት። በዚህ መንገድ መጽሐፍ ቅዱሱንም ማብራሪያቸውንም ትርጓሜያቸውንም አብራችሁ ማንበብ ብትችሉ የተሻለ ጠቀሜታ አለው ብዬ አስባለሁ። ይሄው ነው ያለኝ።
እግዚአብሔር ይስጥልን። ሌላው ጥያቄ ደግሞ ምንድነው?
በተለይ መጽሐፍትን ስናነብ ወደ መከራ ነው የሚገፉን፣ ወይ ደግሞ ወደ መከራን ወደ መቀበል፣ ወይ ደግሞ አንዱ በተለይ ሰማዕትነት የሚባለው እሱ ስለሆነ ማለት ነውና ወደዛ ነው የሚገፉን እና መጽሐፍትን ስናነብ በዚህ ልክ ብናነብ የሚል ነው ሲነግሩን የነበረው። ሁለተኛው ጥያቄ ምንድን ነው የሚለው? በምሰማቸውና በማነባቸው መንፈሳዊ ነገሮች በግሌ መመሰጥ እፈልጋለሁ። ነገር ግን ከሰው ጋር ሁካታ፣ ጫጫታ በበዛበት እንዴት መንፈሳዊ ልምምድ ማድረግ አለብኝ የሚል ህይወታዊ ጥያቄ ነው።
እግዚአብሔር ይስጥልን። ያው የተጠየቀው ጥያቄ በሰዎች ጫጫታ ባለበት ዓለም ውስጥ እንዴት ራስን መመሰጥ ይቻላል? በእውነቱ ይሄ ጥያቄ የኔም ጥያቄ ነው። የኔም ጥያቄ ነው። ግን እንደው ሞከር ላድርገውና መምህር ዳዊት ያብራሩታል ብዬ አስባለሁ። ዋናው ዓላማ ነው። የዓላማ ጉዳይ ካለ ሁሉንም ነገር ማለፍ ይቻላል። አንድ ታሪክ አለ። አብይ ንጉስና ንዑስ ንጉስ ጦርነት ገጠሙና ሰራዊታቸው የአብይ ንጉስ ሰራዊት ጠነከረና የንዑስ ንጉስ ሰራዊት ተሸነፈና ንጉስ ትንሹን ንዑስ ንጉሱን አብይ ንጉስ ማረከው። ማረከውና ከቤተ መንግስቱ ይዞት መጣና አንድ ጥያቄ ልጠይቅህ አለው። በቃ ልግደልህ አልግደልህ አለው። አትግደለኝ አለ። ምን አትበለኝ? አትግደለኝ፣ አትግደለኝ። እንዳልገልህ አንድ አማራጭ እሰጥሃለሁ፣ አንድ ስራ አዝሃለሁ። ይሄንን ካደረግህ በህይወት ትኖራለህ አለው። እሺ። ብዙ ህዝብ፣ ብዙ ጫጫታ፣ ብዙ ዋይታ ኑሮ ባለበት ህዝብ መካከል ዙሪያውን ሰራዊት ተደግኖ አንድ ክፍተት መንገድ አበጀና ጽዋዋን ውሃ ሞላና በዚህ በጫጫታው መካከል ጠብ ሳታደርግ ትንሽ ውሃ እንኳን ሳታፈስ ከዛ ቦታ ደርሰን አለው። ሩቅ ቦታ አዘዘው። እሱ እያየው ነው ፊት ለፊት። እሺ አለ። ጽዋዋን እንደሞላች ህይወቱን ለማትረፍ ሳያፈስ ብዙ ጫጫታ አለ። ይሄ ሌባ የሚለው አለ። ይሄ ቀማኛ፣ ይሄ ዝሙተኛ ስንቱን ሰው አስገደለ። ይህ መገደል አለበት፣ መወገር አለበት፣ መደብደብ አለበት ይላሉ ዙሪያውን ያሉት። ዙሪያውን ጦር ተሰልፎበታል፣ ወደ እርሱ ተደግኗል። እርሱ ደግሞ ያችን ጽዋ እንዳትፈስ አድርጎ ይሄዳል። ያ ሁሉ ጫጫታ እየሰማ ከዛ ቦታ ደረሰና ተመልሶ መጣ። ምንም ሳያፈስ፣ ምንም ሳያፈስ። ብዙ ጫጫታ አለ፣ ብዙ ስድብ አለ፣ ብዙ መከራ ደርሶበታል። ግን ያን ሁሉ አልሰማውም። ተመልሶ መጣና ከንጉሱ ፊት ቀረበ። ንጉሱ ጥያቄ ጠየቀው። እንዴት ያን ሁሉ ጫጫታ፣ ያን ሁሉ ስድብ እየሰማህ፣ ያን ሁሉ መከራ እየወረዱብህ፣ እንግደለው፣ እንደብድበው፣ እንውገረው፣ እናቃጥለው እያሉህ እንዴት ሳታፈስ ተመለስክ አለው። እንዴ ጫጫታ ነበር እንዴ? እንውገረው የሚል ነበር እንዴ? እንግደለው የሚል ነበር እንዴ? እንደብድበው፣ እናቃጥለው የሚል ነበር እንዴ? እሱ ለእኔ ዓላማዬ ነው አለ ይባላል። ስለዚህ ዋናው ዓላማው ነው። ዓላማው ነው። ዓላማዬ ምንድን ነው? ዓላማዬ መጽደቅ ነው። ዓላማዬ መንግስተ ሰማያት መግባት ነው። ዓላማዬ ማስቀደስና በሰራሁት ስራ መጽደቅ ነው ካለ ጫጫታ ወደኋላ ይመልሰናል ብዬ አላስብምና ባጭሩ ከዚህ ሰውዬ ብንማር ብዬ ጨርሳለሁኝ። ያው እኔም ጥያቄ ስለሆነ ምናልባት መምህር ከጨመሩ።
እግዚአብሔር ይስጥልን። ያው ተመስጦ በምን አይነት ሁኔታ መሆን እንዳለበት በጣም በታሪኩ ነው ያስረዱን።
የሁሉም ምኞት ይሄ ነው። ያው አፍ ሲቀባጥር በጣም ከባድ ስለሚሆን ማለት ነው። አንዱም ደግሞ የጽማዊ የምንለው ወደ እሱ የሚወስደን ስለሆነ ማለት ነው። እና በዛ ልክ ራሳችን እንድናጠነክር ነው። አራተኛው ጥያቄ ይሄ ጸሎተ ማስባንን ጥያቄውን ጠቅልል አድርጌ ብናገረው ይሻላል ብዬ ነው፣ ሰፋ ያለ ነበርና አንዱ ድንግል ይሆንና ከሚጋቡት ከተጋቢዎቹ መካከል አንዱ በድንግልና ጸንቶ የኖረ ይሆንና ሌላኛው ደግሞ ድንግልናውን በአንድም በሌላ መልኩ ያጣ ይሆንና ጋብቻ ሲፈጽሙ፣ ጋብቻ በሚፈጸምበት ሰዓት ድንግል ለሆነው ሰው ስርዓተ ተክሊል ይሰራለታል፣ ለዛኛው ደግሞ ቁርባን ይደረግለታል ወይ ወይስ እንዴት ነው? በምን አይነት ሁኔታ ነው ጋብቻው መሆን ያለበት? ቤተክርስቲያን እንዴት ታስተምራለች የሚል ነው።
እንደምን ቆያችሁ? ደህና ናችሁ? እሺ። እንደው መምህሩ ቅድም ተመስጦ ላይ ተመስጦ ትልቅ ሀብት ነው። እሺ ማለት የጠየቁት ሰው ወንድም እንግዲህ ጥረት ላይ እንደሆኑ ይገባኛል። ተመስጦ ከእግዚአብሔር ጋር የምንገናኝበት ትልቅ መስመር ነው፣ ድልድይ ነው። እና ባለው ነገር ላይ ግን ትኩረት ማድረግን ቅድም መምህሩ እንዳሉት የያዝነውን ትኩረት ማድረግ የውጭውን ወደ ውስጣችን አለማስገባት ይጠይቃል። ይሄ ግርግሩን በእርግጥ ቅዱሳን አባቶቻችን ተመስጦን ስለፈለጉ ነው መጀመሪያ ይሄንን ዓለም ትተው ወደ ጭው ወዳለ በረሃ ይሄ የሚሄዱት። ግን በዚያም ቢሆን ድምፀ አራዊት አለ። ያ ድምፀ አራዊቱን አይሰሙትም። አሁን ቅዱሳን ሰማዕታት እሳት እየነደደ ሲገቡ ልክ ወደ ሜዳ ወደ ውሃ እንደሚገቡ አይነት ነው፣ አይታያቸውም እሳቱ። ያ ከፍቅረ እግዚአብሔር የሚመጣ ነው። እና መጀመሪያ ፍቅረ እግዚአብሔር ይኖራል። ከዚያ በኋላ በምናነባቸው ነገሮች ላይ ትኩረት ልናደርገው፣ ነጥቦቹን ልንመለከታቸው፣ ወደ ሕይወታችን ለእኛ ብለን ማንበብ እንደዚያ ያስፈልጋል ማለት ነው። ሁለተኛው የኔ ጥያቄ በድንግልና የኖረ ሰው በተክሊል ያገባል፣ ድንግልና የሌለውስ በቁርባን ማግባት ይቻላል ወይ የሚል ጥያቄ ነው። ይቻላል ነው መልስ። ይቻላል። ትላንት እንደተማማርነው ሰው ድንግልናውን ጠብቆ የድንግልና ዋጋ ይሄ የሚታየው አክሊል ድንግልናችን ጠብቀናል ብለን ለሰው የምናሳየው ነው። እግዚአብሔር በድንግልና ባያገባም በድንግልና ያገቡ ሰዎች ሰማያዊ አክሊል ግን ያቀዳጅላቸዋል። እና ይሄኛው ደግሞ በስጋ ድንግልናቸውን ያጠፉ እህቶች ወንድሞች እንደገና በንስሐ ይደነገላሉ። በምን ይደነገላሉ አልኳችሁ? በንስሐ። ይሄ ስጋዊ ድንግልናችን አይመለስም። የነፍሳችን ድንግልና ግን ተመልሶ እንደገና በንስሐ ድንግል እንሆናለን። ንስሐ ሰትሬስዮ ለዘአበሰ ከመ ዘኢአበሰ ለኃጥእኒ ከመ ጻድቅ ለዘማኒ ከመ ድንግል። ንስሐ የበደለውን ሰው እንዳልበደለ ታደርጋለች። ኃጥኡን ጻድቅ፣ ዘማዊውን ድንግል ታደርጋለች ይላል እና እንደገና መስመሩ ግን እንደገና በንስሐ መደንገል አለበት። በንስሐ ነፍሱን ደንግሎ ከዚያ በኋላ በስጋው ደሙ ስርዓተ ማዕስባን ጸሎተ ማዕስባን ተደግሞ በስጋው ደሙ መጋባት ይቻላል ማለት ነው። ትልቁ ነገርም ስጋው ደሙ ነው። አሁን ሙሽሪትንና ሙሽራውን አንድ የሚያደርጋቸው ተክሊሉ አይደለም። አንድ የሚያደርጋቸው ስጋው ደሙ ነው የሚዋሃዱበት። እነሱ አንድ ይሆናሉ። ሙሽሪትና ሙሽራው በስጋው ደሙ ይዋሃዳሉ። እነሱ አንድ ሆነው ደግሞ በስጋው ደሙ ከክርስቶስ ጋር ይዋሃዳሉ። ይሄ አንድ የምንሆንበት ጋብቻ ስጋው ደሙ ነው ማለት ነው። ድሮ በጥንት ዘመን እንደዚህ ምናልባት ስተው የወደቁ እህቶች ወንድሞችም ቢሆኑ በቁርባን፣ ድንግልናቸውን የጠበቁ ደግሞ በተክሊል በቤተ ክርስቲያን ብቻ ነበረ ጋብቻ የነበረው። ብዙ ሃይማኖታችን ባህላችን ተሸርሽሮ በተለይ ግራይ ከመጣ ወዲህ ብዙ ነገሮች ጠፍተው ከዚያ በኋላ ነው እንዲህ የመዘጋጃ ጋብቻ የፍርድ ቤት እየተባለ የመጣውና ማዕስብም ሆኖ በቤተ ክርስቲያን ማግባት ትልቅ ነገር ነው። ጨርሻለሁ።
ደህና ቆያችሁ።
እግዚአብሔር ይመስገን።
እየተኛችሁ እንደሆነ ያው ከጎናችሁ ያሉ ልጆች text እያደረጉልኝ ነው። እስኪ ያንቀላፋው ምናምን መነሳት ይችላል። እሺ፣ በፈቃድ ያንቀላፋው ሰው እስኪ ከመቀመጫችሁ ተነሱ። ያንቀላፋችሁ ሰዎች እንዲለቃችሁ ነው። እሺ፣ ያው ምን አለ መሰላችሁ እንደዚህ ምክረ አበው ላይ በተለይ ሌሎች የጠየቁት የሆነና ወይ ደግሞ ለኛ የማይመለከተን ይመስለናል፣ ግን በሆነ ሰዓት ደግሞ ለኛ ጥያቄ ሆኖ መምጣቱ አይቀርም። እሺ፣ ከዚህ አንጻር በደንብ እንከታተል። ያው ሰው ራሱ የጠየቀውን ብቻ ነው ማዳመጥ የሚፈልግ፣ ያው ፎቶ እንደሚያየው ማለት ነው። አሁን ከተሰበሰቡ ፎቶ ውስጥ የምናየው በጋራ ሆነን አሁን እኛ ብንነሳ የምናየው የራሳችንን ፎቶ ነው አይደል? ቀድመን ልክ እንደዛ ማለት ነው። አይታችሁ አታውቁም? እኔ እንደዛ ነኝ። አብረን ብንነሳ ቀድሜ የማየው የኔን ነው። እንዴት ነው አምሮብኝ የተነሳው ብዬ ማለት ነው። እና ጥያቄውም ልክ እንደዛው የራሳችንን ብቻ ትኩረት ስለምናደርግ ይመስለኛል እንቅልፍ የመጣው። መቆም አይጠበቅባቸውም መሰለኝ። ሁሉም ነቃ ነቃ ብለው እየተከታተሉ ነው። ወደ ጥያቄው ልሂድ። ቀጣይ ጥያቄ ምንድን ነው የሚል ንስሐ አባትን አስመልክቶ አንድ ሰው ንስሐ ለመቀበል ከንስሐ አባቱ ዘንድ ሄደ። የንስሐ አባቱም ምን ሰራህ ምን አጠፋ ሳይል ንስሐ ወይም ደግሞ ቀኖና ሰጡት። ሰውየው የተሰጠውን ኃላፊነት ተወጣ። የሰውየው ወይ ደግሞ የዛኛው የተነሳሂው ንስሐ ቅቡልነት ወይም ደግሞ ተቀባይነት ይኖረዋል ወይ? ከዚህ ጋር ተያይዞ ከንስሐ ጋር ተያይዞ ምንድን ነው ንስሐ ገብተን ፍትሐ ዘወልድ ሳይደገምልን ቢቀር በአንድም በሌላ ምክንያት ያው በችግር ሊሆን ይችላል፣ በደንብ አልተገለጸም። ንስሐ ሁለተኛ ንስሐ መግባት እንችላለን ወይ? ወይስ ደግሞ ያንን ንስሐ መልሰን እንደገና መናገር ይገባል ወይ የሚል ነው። ስለ ንስሐ ሁለቱ ናቸው።
እሺ፣ ሁላችንም ያው ነቃ ነቃ እንበል። አንድ ጥያቄ ሲጠየቅ የጠያቂው ብቻ ነው ብለን አንውሰድ። የሁላችንም ጥያቄ ነው። የአንዱ ጥያቄ መጥቶ አይደል አሁን እኛን እዚህ የሚያስቸግረን። ስለዚህ ሁላችንም ነገ ተጠያቂዎችም ነን ብለን ማሰብ አለብን ለማለት ነው። እንደው መምህር ዳዊት ካነሱት ላይ ይሄ ተክሊልና ማሰብ ላይ ጥያቄው ይመስለኛል ሳስበው ድንግልናውን ያፈረሰና ያላፈረሰ ሁለቱ ቢጋቡ አንዱ በተክሊል የልቡን ሲነግሩት እንደዛ ነው። አንዱ በተክሊል አንዱ በማዕሰብ ማግባት ይቻላል ወይ ነው አይደል? እንደዛ የሚመስል ነው። አፍን እጅ ወክላል ነበር። አፍን ደግሞ አሁን ማን ወከለው? ጥርስ። እና መምህሩ ያሉት እንዳለ ሆኖ እንደ ቤተ ክርስቲያን ይሄ መምህሩ ያሉት ነው መልሱ። ተክሊል ዋጋ ነው። የኔ ያህል ዘመን በድንግልና ኑሬያለሁ፣ ክብር ነው፣ መገለጫ ነው። ሁለቱ ማግባት ይቻላል። አንዱ በተክሊል አንዱ በማዕሰብ ማግባት ይችላል። ግን የበለጠ የሚከብረው በተክሊል ያገባው ለምሳሌ ወንዱ በተክሊል ተክሊል ቢያደርግ ሴቲቱ ባታደርግ በጣም የበለጠ ክብር የሚያገኘው እርሱ ተክሊል ማድረጉን ትቶ ወደ እሷ ሲወርድ ነው። የበለጠ ክብር የሚያገኘው ወደ እርሷ። እርሷ ተክሊል የምትችል ሆና እሱ የማይችል ከሆነ እርሷ ወደ እርሱ የምትወርድ ከሆነ ነው የበለጠ ክብር የምናገኘው። ትናንትና መምህራችን ሲተርኩልን ነበር አይደለ? ሁለት ወደ ወንድማማቾች ወደ ምን ገቡ? ወደ ከተማ ሄዱ። አንደኛው በኃጢአት ወደቀ፣ ያኛው ምን አለው? ወደ እኔም እኮ ወድቄያለሁ አለ። ሳይወድቅ ወድቄያለሁ አለና ሁለቱም ንስሐ ገቡ። ከዛ በኋላ ከኃጢአት ሳይሰራ ንስሐ ስለገባው ስለ ወንድም ስል ክብሩ ስለበዛለት ስል ይቅር ብዬዋለሁ አለ እግዚአብሔር ይላል። ስለዚህ ክብር የሚበዛው የታችኛውን ብድግ ብለን ለሞራልም ከባድ ነው። እሱ አድርጓል። ለእይታ ከባድ ነው አይደል?
እሱ አድርጓል፣ አየህ እሱ አሳልፏል ማለት ነው፣ life ኡን አሳልፏል ወይም እሷ ይሄን አሳልፋለች እየተባለ ከታችም ለተመልካቹም ሌላ እንዳይሆን እሱ ወደ ታች ዝቅ ቢል ደስ ይላል የሚል ሀሳብ ለመስጠት ነው። የበለጠ ክብርም አለው። ወደ ጥያቄው ስንመጣ አንድ ሰው ንስሐ ሊገባ ወደ ንስሐ አባቱ ሲሄድ ንስሐ አባቱ የጅብ ችኩል ቀንድ ይነክሳል ነውና ገና ንስሐውን ኃጢአቱን ሳይሰሙት ንስሐ ሰጡት። ይሄ ሰው ኃጢአቱ ይደመሰስለታል ወይ ነው። ይሄ ሁለት አይነት ችግር አለበት። አንዱ ራስን ዝም ብሎ ለማለማመድ ምን ይባላል አሉ በከተማው፣ አባቴ ኃጢአት ሰርቼ ይላል አሉ አንዳንዱ። ምንድነው የሰራኸው ኃጢአት? ከአስሩ ትእዛዛት አንዱን አፍርሼ። አያችሁ፣ ከአስሩ ትእዛዛት አንዱን አፍርሼ። አሁን ንስሐ ገባ ይሄ ሰው ኃጢአቱን ተናገረ። ከአስሩ ትእዛዛት እግዚአብሔር አንዱን አፍርሼ። ይቺ ጥያቄዋ አመጣጧ ዝም ብለው ከንስሐ ይስጡኝ፣ ምን ሰው እኮ ከበደል አይነጻም፣ አባቴ ንስሐ ይስጡኝማ የከተማ ብሂል ናት። ኃጢአትን በቀጥታው መናገር፣ ሰርቆ ከሆነ ሰርቄያለሁ፣ ዘሙቶ ከሆነ ዘሙቻለሁ፣ እግዚአብሔርን አስቀይሞ ከሆነ አስቀይሜያለሁ ብሎ መናገር ያስፈልጋል። ሰውየው ይሄን ለመናገር ሰርቆ ሰርቄያለሁ ሊል ወደ ካህኑ ሂዶ ቁርጥ ሀልዮ አድርጎ ንስሐውን ኃጢአቱን ለመናገር ቁርጥ ሀልዮ አድርጎ ኃጢአቱን አስቦ ቁርጥ ሀልዮ ላይ ደርሶ ለመናገር ሲደርስ ቄሱ ይሄን ያህል ስገድ የሚሉ ከሆነ ካህን አይደሉም። እርሳቸው መጀመሪያ ካህን አይደሉም። የካህን ድርሻው ኃጢአቱን ተቀብሎ አናዞ እንደ ሐኪም ተንፍስ ብሎ ማለት ነው። ሐኪም ዶክተር ወደ ሐኪም ቤት ሄዳችሁ ታውቁ ከሆነ መመርመሪያውን ከጆሮው ላይ ይሰካና ምን ይላል? ተንፍስ ይላል። ህመሙን የሚያውቀው አስተንፍሶ ነው። ስለዚህ የንስሐ አባትም ንስሐ መስጠት የሚችለው ኃጢአቱን አስተንፍሶ ነው፣ አናግሮ ነው። እንደዚህ ሳያደርግ የሚሰጥ ካህን ካለ የተሳሳተ ነው። ኃጢአቱን ሳያውቅ ምን ያህል እንደሚያስፈልገው፣ ለሰረቀ ምን ያህል ስግደት እንደሚያስፈልገው ሳያውቅ ዝም ብሎ ንስሐ ሰጥቻለሁ ማለት አይቻልም። ልጁ ለመናገር ወደ ጥያቄያችን ስንመለስ ልጁ ለመናገር ቆርጦ ሂዶ ካህኑ ሳይሰማ ይህን ያህል ንስሐ ሰጥቻለሁ ብሎ የሰጠውን ስግደትም ሆነ ጾም ከፈጸመ የልጁ ኃጢአት ይደመሰስለታል። ምንም ጥርጥር የለውም። ግን ራሳችንን እናስተውል ነው። ምንድነው ቀጥሎ ከዚህ ያለ? አዎ ንስሐ አባት ንስሐ ሰጡኝ። ንስሐ ሰጥተውኝ ለ7 ቀን የሚሆን ለ14 ቀን ሰጡኝና በ14ኛው ቀን ወይ እሳቸው ችግር ገጥሟቸው ወይ እኔ ችግር ገጥሞኝ ቀረሁኝ ወይም እርሳቸው ጠፉ። ይሄ ንስሐው መልሶ ንስሐ መግባት አለበት ወይ ነው። መልሶ ንስሐ መግባት የለበትም። ካህኑ እስከሚመጡ ምን ማለት አለበት? መቆየትና ካህኑ ሲመጡ ንስሐ መግባት አለበት። ካህኑ እስከሚመጡ ድረስ ኃጢአት ልስራ ልስረቅ ብሎ ወደ ኃጢአት ከተመለሰ መልሶ ንስሐ ይሰጠዋል፣ መልሶ ፍትሐት ዘወልድም ይደገምለታል የሚል ነው ያለኝ ሀሳብ። አመሰግናለሁ።
የቅድሙን ምናልባት ከጋብቻ ጋር ተያይዞ ያለውን አሁንም text እያደረጉልኝ ነበር እና ምንድነው ለካህናትስ መውረድ አለባቸው ወይ የሚል አይነት ጥያቄ
ደግሞ እንደዚህ ያደረጋችሁን አይደል? ካህን ከመቼ ወዲህ ነው ማሰብ የሚያገባው? እኔ በነገራችን ላይ ቅድም ጥያቄውን ይሱን ያልተረዳሁት የጋብቻ ጥያቄ ስለበዛብኝ ነው። አስባችሁ እንዴ? በጣም አይዟችሁ አይዟችሁ። አንዲት ልጃገረድ ይባላል እንዲህ ገጠሩ አካባቢ በህፃንነት ነው የሚያገቡትና እሷ ላገባም ብላ ቆየችና እድሜዋ ከፍ አለ። ከዚያ ሰው የመንደሩ ሴቶች ሁሉ እንደ ይቺ ልጅ እኮ ቁማ ቀረች፣ ምንድነው ነገሩ ምናምን ሲሏት የሰው ሀሳብ አይምሯ ውስጥ ሲስተናገድ በጣም ተጨነቀች እና እንደው ምን ላድርግ ብላ የሆኑ አባት ስታማክራቸው ሂደሽ ጸልይ፣ ቤተ ክርስቲያን እግዚአብሔርን ንገሪው ባል ይሰጥሻል ጥሩ ባል አሏት። አሁን ሄደችና አሉ ቤተ ክርስቲያን በር ቆማ ልትጸልይ ተዘጋጅታ እና ምን ብዬ ልጸልይ፣ ባል ስጠኝ ብዬ እግዚአብሔር ልለምነው እንዲህ አለች አሉ። አፈረችና እንደው አባቴ እግዚአብሔር ሆይ እንደው ለእናቴ ጥሩ አማች ስጣት አለች ይባላል። ይሄ ዙሪያ ዙሪያ እኔ አልገባኝም ለማለት ፈልጌ ነው። እኔ በዚህ ካህን ክህነቱን ለመጠበቅ ካህን ከሆነ እሱም ድንግል መሆን አለበት፣ እሷም ድንግል መሆን አለባት። እሺ እሺ፣ ሁላችሁም እሺ በሉ። ሴቶች እሺ ብለዋል። እና ይሄ ነው አንቀጽ በእንተ ቀሳውስት በእንተ ዲያቆናት አለ። ፍትሐ ነገሥት አንቀጽ 5 3 4 ስለ እነዚህ ነው፣ ስለ መነኮሳት፣ ስለ ኤጲስቆጶሳት፣ ስለ ዲያቆናት። ይህንን ጨርሻለሁ።
ቀጣይ ጥያቄ ምንድን ነው የሚለው? አንድ ሰው ወይ ደግሞ አንድ ሕፃን እንደተወለደ ሳይጠመቅ ምንድን ነው የሚል ነው። በእርግጥ ከአሕዛብ ወገን የሚመጣ በተደጋጋሚ የሚነሳ ጥያቄ ስለሆነ ዕቅበተ እምነት ላይም የሚመለስ ነበረ፣ ግን አሁን አስፈላጊ ከሆነ ብለን ነው። ከዚህ ጋር ተያይዞ ስለ ጥምቀት አብሮ መነሳት ስላለበት አንድ ጠያቂያችን እንዲህ የሚል ጥያቄ አመጡ። ምን አይነት ሰው ይሄ dual sex የሚባለው ወይ ደግሞ ይሄ ሁለት አይነት ጾታ ያለው ሰው ማለት ነው እና ክርስትና መቼ ነው መነሳት ያለበት ወይ ደግሞ መጠመቅ ያለበት? ስለ ቃሉ ይቅርታ እንግዲህ ከእናንተ ተጽፎ የመጣ ስለሆነ ማስተላለፍ ስላለብን ነው። እሺ የኛው ደስ ስለማይል ነው እኔ በእንግሊዝኛ የገለጽኩት።
እንደውም ባትጠይቁት የላችሁም አይደል? ኧረ ተው አታስጨንቁን። ሕፃን ከመጠመቁ በፊት ምንድን ነው? እኔ እግዚአብሔር ይወቀውን ያላውቀውም በእውነቱ ይህንን ግን በቤታችን ብሄድ በግ ምንድን ነው የሚወልደው? ምንድን ነው የሚወልደው? ፍየልሳ? የአንበሳ ልጅ ምንድን ነው? አንበሳ ነው። ክርስቲያን የሚወልደው ክርስቲያን ነው። ሳይጠመቅ ቢሞት የሚል ጥያቄ ብዙ ጊዜ ይነሳል። የሚንከባለል ጥያቄ ነው። አባቶቻችን በአንቀጽ 5 በፍትሐ ነገሥት ማለት ነው አንቀጸ ጥምቀት ላይ ሕፃኑ ሊሞት ከታመመ ለሞት የሚያደርሰው ከሆነና ህመሙ እየጸና ከሄደ ክርስትና ያስነሱት ጊዜውን ባይደርስ ብለው ስራ ሰርተዋል። ይሄ ማለት ልጅነትን ሳያገኝ እንዳይሞት ማለት ነው። ከዚህ በተረፈ ወይ በወላጅ ስንፍና ወይ እንግዲህ ሳይፈቅድ ቀርቶ ሳይጠመቅ ከሞተ ምን እንደሚሆን እኔ አላውቅም፣ እግዚአብሔር ይወቀው። የበቁ ቅዱሳንን ወይ ሂደው የተመለሱ ሰዎችን መጠየቅ ሳይቀል አይቀርም። እኔ ከዚህ በላይ በዚህ ሁኔታ ምለው የለኝም። ይሄ አሁን ያላችሁት ግራ የሚያጋባ ጥያቄ ሁለት ጾታ ያለው ሰው የሚጠመቀው መቼ ነው? ይሄም ተሰርቷል አለው እዚሁ አንቀጸ ጥምቀቱ ላይ አለ። ማለት ምንድነው? ምን ብዬ ልንገራችሁ? ሽንት በሚሸናበት ጾታው እንዲነሳ አባቶች ሰርተዋል። በነገራችን ላይ አባቶቻችን አራት አይና ናቸው። በዚህም በዚህም አላቸው። የሚያዩበት መነጽራቸው በጣም ጉልህ ነው። አርቀው አርቅቀው ነው ያዩት እና ሽንቱን መሽናት በሚችልበት በወንድ ጾታ ከሆነ ወይ በሴት ጾታ ከሆነ፣ በወንድ ከሆነ በ40 ቀኑ፣ በሴት ጾታ ከሆነ ደግሞ በ80 ቀን መነሳት እንዳለበት አባቶቻችን አስቀምጠዋል ማለት ነው። ግልጽ ነው? ግልጽ ነው ወይ? አይዟችሁ፣ ብዙ የሚከሰት አይደለም አሁን ላይ ብዙ አያስጨንቅም ብዬ ነው።
ያው ጉዳዩ አለ ይባላል፣ ግን ይታወቃል እኮ አይደለ? የሆነ ሰውና ያልሆነ ሰው የሚለይበት ማለት ለምሳሌ በሚያይልበት ማለት ነው። ገብቷችኋል አይደለ?
በሚያይልበት ማለት ነው። አባቶቻችንም ይህን ያስቀመጡት። ሌላው ምንድነው? ከመጻሕፍት አንጻር ነው። በቤተክርስቲያን አስተምሮ የሃይማኖት አባቶች ነን ብለው ብዙ ሰዎች ሃይማኖትን ያስታሉ። ከዚህ አንጻር ስም ተጠቅሷል። ስም ባልጠቅስ ደስ ይላል መሰለኝ እና በተለይ ሐሰተኛ አጥማቂዎች ወይ ደግሞ በቤታችን ያሉትን ማለት ነው። ከውጭ ለይቶላቸው የወጡ ሰዎች ይኖራሉ። ግን ደግሞ በቤታችን በቤተክርስቲያን ጥላ ውስጥ ተጠልለው አጥማቂ ነን የሚሉ፣ ፈዋሽ ነን የሚሉ ሰዎች አሉ። አንዳንዶቹ ስዕላቸውን ያስላሉ። ሌሎች ደግሞ መጽሐፌ በተለይ ይሄ አጋንንቱን ለመዋጋት ይጠቅማል፣ አጋንንት ያለበት ሰው ይጮሃል እና መጽሐፌን አንብበው ብሎ መጽሐፍት ከአንድም ሁለት ጊዜ የጻፉ ሰዎች አሉና ከዚህ አንጻር የእነዚህ መጽሐፍት ሲታይ ይዘቱ ጥሩ ይመስላል እና ብናነበው መልካም ነው ወይ የሚል ነው። እንዴት ይታያል ነው የመናፍቃን ከምግባር የጎደሉ ሰዎች መጽሐፍት እንዴት ይታያል ነው?
ግሩም ነው። እኔ ግሩም ነው ነው ያልኩት። ወደ ማድነቁ ነው። እናንተ ወደ ስም እንዳትከዱ አደራችሁን። መጀመሪያ ይሄ ጥያቄውን ሲጠየቅ ወይም የተጠየቀው ጥያቄን በወንጌሉ የምናገኘው ነው። መምህር መስሎ የሚመጣ አለ፣ መነኩሴ መስሎ የሚመጣ አለ፣ ተሰባኪ መስሎ የሚመጣ አለ፣ ሰባኪ መስሎ የሚመጣ አለ። ያው በተዘዋዋሪ ዘመናችን የደህንነት ዘመን ሆኗል፣ ቤተ ክርስቲያን ድረስ ማለት ነው። ስለዚህ ይሄንን ገና አስቀድሞ ክርስቶስ ነግሮናል። ሐሰተኛ መምህራን፣ ሐሰተኛ ነቢያት፣ ሐሰተኞች መነኮሳት፣ ሐሰተኞች ጳጳሳት እንደሚነሱ ነግሮናል። ይሄ ብቻ አይደለም፣ ራሱ ኢየሱስ ክርስቶስ ነኝ ብለው እንደሚመጡ ነግሮናል። ይህንን ከነገረን ወእምፍሬሆሙ ተአምርዎሙ፣ ከፍሬያቸው የተነሳ ታውቋቸዋላችሁ፣ ከአነጋገራቸው የተነሳ ታውቋቸዋላችሁ፣ ከሚጽፉት የተነሳ ታውቋቸዋላችሁ እያለ ይነግረናል መጽሐፍና ከዚህ አንጻር እነዚህ ሰዎች የጻፉትን መጽሐፍ እናንብበው ወይ ነው አይደል ጥያቄው? እናንብበው ወይ? እንደኔ መልሱ መጽሐፍ የቤተ ክርስቲያን የነሱን ያህል የሚያብራራ ሌላ የለም ወይ? እንደው በጥያቄ ሌላ የለም ወይ? የነሱን ያህል የሚያብራራ የነ ዮሐንስ አፈወርቅ መጽሐፍ የት ሂዶ? የነ ዮሐንስ አፈወርቅ መጽሐፍ የት ሂዶ ነው የነ ሄኖክ ወልደ ማርያም የሚባለውን መጽሐፍ የምናነበው? የነ ቄርሎስ መጽሐፍ መቼ ተነቦ? ምንስ የተለየ ነገር ተናግሮ? ስለዚህ መጽሐፉም እንደነሱ የተለየና የራቀ ነው፣ ሐሰተኛ ነው መጽሐፉ ራሱ። እርግጥ ሽፋኑ የሚያስደስት ሊሆን ይችላል፣ ያማረ ሊሆን ይችላል። ብዙዎቻችን እኮ የእመቤታችንን ስዕል ዳር ላይ አስቀምጠው ውስጥ ግን የራሳቸውን ታሪክና እመቤታችንን የሚሳደብ መጽሐፍ ነው ያላቸው። ይሄን እንዴት ብለን እንቀበለዋለን? ስለዚህ ሰውየው የተለየ ከቤተ ክርስቲያን የራቀ ከሆነ መጽሐፉም የራቀ ነው። አንድ አባት አሉ፣ ምን ይባላል? ሰይጣን ምንም እንኳን ትክክለኛ ነገር ቢናገር፣ ትክክለኛ መልእክት ቢያስተላልፍ፣ በሰይጣን የመጣውን መልእክት ግን አንቀበልም አሉ ይባላል። ስለዚህ በሰይጣንና ከቤተ ክርስቲያን በተለዩ ሰዎች የመጣን መልእክታቸውንም አንቀበልም፣ መጽሐፋቸውንም አናነብም። መጽሐፍ ከፈለግን ብዙ መጻሕፍቶች አሉ፣ በማኅበረ ቅዱሳን በኩል የሚመጡ። በማኅበረ ቅዱሳን በኩል የሚመጡ መጻሕፍት ተጣርተው ነው የሚመጡት። በእነሱ በኩል በእነ ዲያቆን ገብረስላሴ በኩል የሚመጣን መጻሕፍት እነሱን እየጠየቁ ማንበብ ይሻላል ብዬ አስባለሁ። አመሰግናለሁ።
የንታ እግዚአብሔር ይስጥልን። ያው እንደተባለው ነው። ወደኛ ቋንቋ ከመጽሐፉም ወደኛ ቋንቋ በሀገሬው ቋንቋ ሲገለጽ ያው ከዝንብ ምንድን ነው ማር አይጠበቅም አይደለ? አዎ፣ ሊከብድ ስለሚችል አንደኛ መለየትም ስለሚከብደን ከዚህ አንጻር እንድናየው ነው። ጥያቄዎች አሁንም በተደጋጋሚ በርከት ያሉ ጥያቄዎች እየመጡ ነው። እንደው አንድ ባለ ገጠመኝ ደም መለገስ ይቻላል ወይስ አይቻልም? እንደ ክርስትና እንዴት ይታያል የሚል ነው።
እኔ የምትጠይቁኝ ምን? እሺ፣ ይሄ መጽሐፉ ላይ ማለት እኔም ትምህርት ላይ የተነሳ ማለት ፈውስን ነካክቼ ስለነበር እንደው እዚያ የሚፈውሱ አባቶች ጋር የጻፉ አሉ መሰል፣ እዚያ ጋር ስለተነሳ እንደው በዚያው እንትን ልበል ብዬ ነው። በዘመነ ነቢያት ሐሰተኞች ነቢያት ነበሩ። ጥያቄ እየጎረፈ ነው። ሐሰተኛ ነቢያት እግዚአብሔር ለእውነተኞች ነቢያት ለነ ኢሳይያስ ለነ ሕዝቅኤል እንዲህ ይሆናል፣ ምርኮ ይመጣል፣ ትማረካላችሁ፣ ንስሐ ግቡ። እስራኤል ንስሐ ካልገባ እስራኤል በዝሙትና በግልሙትና እስከ መቼ ድረስ ትኖራለች? እስራኤልን ልበቀላት ነው ብሎ ይነግራቸዋል። እና መከራ መጣ ተመለሱ ብለው ይሰብካሉ። እነዚህ ነቢያት ሐሰት ደግሞ ምን ያደርጋሉ መሰላችሁ? የለም መከራ የለም ይላሉ። እነ ኤርሚያስ ከባድ ቀንበር በበሬዎች ላይ ጭነው በከባድ ሞፈር እያረሱ መከራ መጣ እያሉ ይነግራሉ። እነዚህ ደግሞ የዶግ ቀንበር የዶግ ሞፈር ያደርጉና ከዚያ ሲታረስ በሬው ሲሄድ ቀንበሩን ይሰብሩታል። ቀላል ነገር ስለሆነ ዶግ በቃ መከራ እንደዚህ ተሰብሯል፣ ይህንን ሕዝብ ለምን ታስጨንቁታላችሁ እያሉ ይጽፉ ነበረ። እና መንፈሱ መንፈሳዊና ሃይማኖታዊ ቢመስልም ውስጡ በሊቃውንት ምን ያህል ተመርምሯል የሚለውን አሁን ሊቃውንቱ መጽሐፍት ሲያወጡ በሊቃውንት ተመርምሮ ትክክለኛ ያልሆነ መጽሐፍ ከወጣ ማንም ሊቀበለው አይችልም። ሊቃውንትም አይቀበሉትም። መርምረው ይሄ ጥሩ ነው ብሎ አይሰጡትም። ይሄንን አንፈቅድም ብለው እንትን ይላሉ። ሰዎች በራሳቸው መብት ያሳትማሉና ቅድም መምህሩ እንዳሉት የኛ ስንት መጽሐፍት በእውነቱ እንደው እኛ ካነበብን እልቆ ማለቂት የሌላቸው መጽሐፍት አሉ ነው። ደም መለገስ ይቻላል ወይ እንደ ክርስትና ሕይወት? ባለ አንድ እዚህ ቀደም ተጠይቆ ነበር አሉ። እንዴ ደም እኔ እኮ የክርስቶስን ስጋና ደም ተቀብዬ እንዴ ደሜን ለማን እንዴት እሰጣለሁ? ይሄ የሚል ይሄ የክርስቶስ ስጋና ደም እኮ ስጋነቱና ደምነቱ አይደለም የሚዋሃደን፣ ሕይወቱ ነው፣ ነፍሳችን ነው የሚዋሃዳት። በክርስትና ሕይወት እንኳን ደም ሕይወትም ይለገሳል። ሰማችሁኝ? ሰውን ለማዳን እንኳን ደም ሕይወትም ይለገሳል። አንድ ኤጲስቆጶስ በክርስትና ሀገር የሚኖር ከጎን ደግሞ የሚኖሩት አህዛባዊ ነገስታትና አህዛባዊ ህዝቦች ናቸው። ከዚያ እነዚህ የአሕዛብ ነገስታት በጣም የተጠናከሩ ስለሆኑ ጦርነት ይገጥሙና ያንን ህዝብ ማርከው ይወስዳሉ። ገንዘባቸውን፣ ንብረታቸውን ይማርካሉ። በዚህ ጊዜ ታዲያ የተማረከባቸው ሰዎች ልጆቻቸውን በገንዘብ እየገዙ ያመጡ ነበር። በምን እየገዙ አልኳችሁ? ለዚህ ሀገር መንግስት ገንዘብ ይከፍልና እንደ ባሪያ ብሎ ይሸጣል። ገዝተው ያመጡታል። ልጃቸውን፣ ቤተሰባቸውን እንደዚህ ያመጡ ነበር። እና ይሄ በዚህ ሀገር የሚኖረው ኤጲስቆጶስ ሊቀ ጳጳስ ገንዘብ የሌላቸው ሰዎች ልጅ የተማረከብኝ ወንድም የተማረከብኝ ሲሉ ገንዘብ ይሰጧቸውና በገንዘብ ገዝተው ያመጣሉ። ከዕለታት በአንድ ቀን አንዲት ድሃ ሴት ልጇ ተማርኮ ገንዘብ የላት ሆና እንደው አባቴ ልጅ የተማረከብኝ ምን ላድርግ አለቻቸው። ገንዘቤ አልቋል አሉ እሳቸው። ገንዘባቸው አልቆ ባዷቸውን ነው የቀሩት። ገንዘቤ አልቆብኛል አልቆብኛል አሉ። ከዚያ በኋላ ምን ላድርግ ብላ ምርር ብላ ስታለቅስባቸው እኔን ባሪያ ብለሽ ሽጭኝና ልጅሽን ለውጥ ተቀበይ አሏት። አሁን ይሄ ራስን መስጠት አይደለም? እኔን ባሪያ ብለሽ ሽጭኝ፣ ልጅሽን ወደ አንቺ መልሽ፣ ልጄን መልሱልኝ፣ ይሄን ባሪያ ሰጣችኋለሁ ባያቸዋል። ወሰደችና ሰጠች፣ ልጇን መለሰች። እዚህ ሀገር ላይ ሲኖሩ ልጁ የንጉሱ ልጅ ሞተበት። ልጁ ሞቶ በጣም ሐዘን ጸናበት። ሐዘን ሲጸናበት የተማረኩ ክርስቲያኖች ሄዱና ይሄ አሁን ካንተ ጋር ያሉት እኮ ታላቅ አባት ናቸው፣ የሀገራችን ሊቀ ጳጳስ የነበሩ የበቁ አባት ከእግዚአብሔር የተገናኙ ናቸው እና እሳቸው ልጅህን ሊያስነሳልህ ይችላሉ አሉት። ባሮቹ ነው የሚያገለግሉት። ክርስቲያን ቸር ነው በእውነቱ ቸርነትን ከአምላኩ ነው የሚማረው። እና ከዚያ በኋላ የመንግስቴን እኩሌታ እሰጥሃለሁ አላቸው። እኔ ያንተን የመንግስት እኩሌታ አልፈልግም አሉት። እሺ የምትፈልገውን ጠይቀኝ አላቸው። አንደኛ እስካሁን ድረስ የተማረኩ ክርስቲያኖችን ትመልስልኛለህ አሉት። ሁለተኛ አንተ ክርስቲያን እንድትሆን እፈልጋለሁ አሉት። ሶስተኛ ካሁን በኋላ ከኔ አገር ጋራ በድንበር ምክንያት ወረራ እንዳታደርግ እፈልጋለሁ ብለው በሶስት መሰረታዊ ጉዳዮች ተነጋገሩ። ከዚያ በኋላ እሺ አለ። ልጁን አስነሱለት። ክርስቲያን ሆኖ ተጠመቀ። የተነሳው ልጅ መሰከረ ስለ ክርስትና ሃይማኖት። እነዚያ የተማረኩ ክርስቲያኖችን መለሱ። ሁሉም በሰላማዊ በክርስትና እምነት የሚያመልክ ሆነ እና ክርስቲያን እንደዚህ ራሱን የሚሰጥ ነው፣ እንኳን ደሙን ማለት ነው። ደም ደግሞ ምን ችግር አለው? ሚሪንዳ እየተጠጣ የሚሰጥ ደም እና በዚህ መልኩ ብታዩት ደስ ይለኛል። እንደ ክርስትና ሃይማኖት የማይሰጥ የለም። የማይሰጠው ኃጢአት የሚሆኑ ነገሮችን ራስን ለኃጢአት አሳልፎ ነው እንጂ ሰውን ለማዳን ሲባል ሰው እስከ ሞት ድረስ ይሄዳል። ክርስቶስ ሞቶ ነው ያሳየን። እና አንጢላሪዮስ የተባሉ ድሆች ሽጠውታል። የሚሰጠው አጥቶ ሽጡኝና ተካፈሉ ብሎ 30 ብር ሽጠውት ገንዘቡን ተካፍለዋል ድሆቹ። እስከዚህ ድረስ ይደረጋልና እንደኔ እንደኔ ደም ይሰጣል። እውነት በእኛ ደም ሰው የሚድን ከሆነ ብንሰጥ ችግር የለውም ነው የምለው። ጨርሻለሁ።
እንዴት ቆያችሁ? ለመምህሮቻችን ለመምህራኖቻችን ቃለ ሕይወት ያሰማልን። ያው ብዙ ነገር ተብለናል። ያለውን ነገር ግን የምንይዝ እንሁን። ያው በንባብም ስለሚሰፋ ማለት ነው። እዚህ ስንኖር በጣም ብዙ እናተርፋለን ከእያንዳንዱ መርሃ ግብር ማለት ነው። አሁን ብቻ በጣም ብዙ ጥያቄ መጥቷል። የመለስን እስካሁን በእርግጠኝነት ከ8 ወይ ደግሞ ከ9 ጥያቄ አይበልጥም አይደለ? አሁን የመጣው ግን ከ20 እና ከ30 ጥያቄ በላይ ነው። ይህ ሁሉ አይመለስም ማለት ነው። ስለዚህ ሰዓትም አሁን 6 ሰዓት ሆኗል። ሰፊ ሰዓት ተጠቅመናል ማለት ነው። ይሄን ምክረ አበውን ለማስኬድም የተሰጠኝ መርሃ ግብር ሰዓት ስላለቀ እንደ አቅጣጫ ብቻ ነው የምሰጣችሁ ማለት ነው። እንደ አቅጣጫ ምንድን ነው የምሰጣችሁ? ጥያቄዎች ሲኖሩ በዚህ ልክ አምጡ በሚባል ወቅት ታመጣላችሁ። እዚህ የመጡ አሉ። በጣም ብዙ ጥያቄዎች አሉ። ቃል የምንግባባው እንዴት ነው? እናንተ በማንበብ የምታሰፉት ከሆነ ኮርስ ላይ ትጠይቃላችሁ፣ ይመለሳል። ሌላው ደግሞ የሮብ መርሃ ግብርና የአርብ መርሃ ግብር ላይ እንደነዚህ ያሉ አውዶችን በዚህ ልክ ጥያቄዎች የምናነሳ ከሆነ በጣም ደስ ይላል። ሲኖር አምጡ። ግን የሚመጡ ጥያቄዎች የምንለወጥባቸው ቢሆኑ እላለሁ። ገብታችኋል አይደለ? የሆነ ዝም ብሎ የሚያስቅ አይነት ነገር ሳይሆን ህይወታዊ በእውነት ለምሳሌ ቅድም የተጠየቁ ጥያቄዎች በጣም አንገብጋቢ አንገብጋቢ የሆኑ ለተመስጦ ምን ላድርግ የሚለው አሁን በጣም የሚደንቁ ጥያቄዎች ናቸው። መጽሐፍትን እንዴት ማንበብ እፈልጋለሁ ግን እንዴት ላንብብ፣ እንደነዚህ እንደነዚህ ያሉ ህይወታዊ ጥያቄዎች ሲመጡ በጣም እናድግባቸዋለን ብዬ አምናለሁ። ሌላው ደግሞ ከዚህ ከጥምቀት ቅድም አንድ የመጣልኝ ወረቀት ነበረ ከነገረ ቅባት ጋር ተያይዞ ማለት ነው። ከነገረ ቅባት ጋር ተያይዞ ኮርሱ በግቢ ጉባኤያችን ይሰጣል። እሺ፣ ከዛ አካባቢ የመጣችሁ በተለይ ነገሩ የሚያይልበት አካባቢ የመጣችሁ ሰዎች ኮርሱ ይሰጣል። አስፈላጊ ከሆነ የሚያስተባብሩ ልጆችም አሉ። ኮርሱ ይሰጣል። የሚሰጠው በሳምንት በሳምንት ቅዳሜ ማታ ላይ ነው ማለት ነው። 11 ሰዓት ተኩል ጀምሮ ይሰጣል። ይህን ኮርስ ለመከታተል የምትፈልጉ እዛ ላይ የመጣችሁ ከአካባቢው የመጣችሁ ሰዎች በደንብ ታገኛላችሁ። ከጥምቀቱ በፊት ግን መጀመሪያ እምነቱን በደንብ ማወቅ ስለሚገባ ማለት ነው። ተዋህዶ ምንድን ነው? ቅባት ምንድን ነው? አካባቢው ላይ ምናልባት አሳሳቢ ያልሆነበት አካባቢ የሆናችሁ ካላችሁ ችግር የለውም። ግን ከዛ አካባቢ ጥያቄ ስለመጣልኝ ዝም ብዬ ማለፍ ስላልፈለግኩኝ ነው እና እዛ ላይ እንገናኛለን፣ እንነጋገራለን። ከዚህ ጋር ተያይዞ ግን ጥያቄ ያላችሁ ሰዎች ካላችሁ አሁንም ስልኬን ያዙና በግልም እየተገናኘን ማውራት ስለምንችል ማለት ነው። የእኔን ስልክ ያዙ። ከነገረ ቅባት ጋር ተያይዞ ጥያቄ ካላችሁ፣ ከስርዓቱም ከአስተምሮም ከዶግማውም ጋር ተያይዞ ጥያቄ ያላችሁ ስልኬን ያዙ። 22 63 27 26። እደግመዋለሁ። 22 63 27 26። ያዛችሁ አይደለም? መዝግቡና በሚሰጠው ኮርስ ቅዳሜ ማታ 11 ሰዓት ተኩል ይሰጣል። ያው አካባቢው ይታወቃል። ምስራቅ ጎጃም አካባቢ ላይ ነው በጣም ጠንከር የሚል ይሄ አይነት ነገር። ስለዚህ እሱን ኮርስ ደግሞ የሚሰጥበት ወቅት አለ። በዛ ልክ እየተንቀሳቀሳችሁ መምጣት ትችላላችሁ ማለት ነው። አሳሳቢ ባልሆነበት ላይ ያው እንደ ወሎ የሚያስቸግረው አሕዛቡ ነው ወይ ደግሞ እስልምናው ነው የሚያይለው። ምስራቅ ጎጃም ላይ ደግሞ የሚያይለው ያ ነው። ግን ይሄንን ውስጥም ያላችሁ ልጆች ቢሆን በደንብ አውቃችሁ ተረድታችሁ መመዘን እንድንችል፣ ያው ቅዱሳት መጻሕፍትን ስንጠቅስ የምንጠቀመው ያው የጽድቅ ሚዛን ወይ ደግሞ መድሎተ ጽድቅ ስለሆነ ቅዱሳት መጻሕፍትን እና የምንማርም ለዛ ነው። እና ጉዳዩም ላይ ያላችሁ ሰዎች ቢሆን እየመጣችሁ ትምህርቱን ተማሩ። ከዛ በኋላ ለመመዘን ይጠቅማችኋል ማለት ነው። አይሻልም? በዚህ ልክ እንረዳ። ጥያቄዎቹ ተደጋግሞ ስለመጡ ነው። ጥያቄዎቹ ብዙ ስለሆኑ በቀጣይ መርሃ ግብራት የሚመለሱ የሆኑ ሰዓታችንን ጨርሰናል። ሰዓታችንን ጨርሰናል። በዚሁ እናጠቃልላለን። ሁላችንም እንበርታ። የንባብ ሰዎች እንሁን፣ የህይወት ሰዎች እንሁን። በምንሄድበት በምንንቀሳቀስበት ሁሉ ቤተክርስቲያንን የምናስብ፣ የቤተክርስቲያንን ውለታዋን የምናስብ፣ ጥያቄዋን የምንመልስ ሰዎች ልንሆን ይገባል ማለት ነው። እስካሁን ድረስ ያመካከረን፣ ያስተማረን፣ የገሰጸን የአባቶቻችን የቅዱሳን አምላክ የእኛም አምላካችን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ክቡራን መምህራኖቻችን ያው ራቅ ካለ ቦታ መጥተው እስካሁን ድረስ ታግሰው ሲያስተምሩ ስለቆዩ የእነሱም አገልግሎት ዘመናቸውን እግዚአብሔር አምላክ በቤተክርስቲያን ያጽናልን፣ ያጽናልን። ከእኛም መካከል ደግሞ መጽናት አለብን። እነሱን የሚተካ የሚወጣው ከዚህ ከኛ መካከል ነውና በተለይ በአብነቱ ትምህርቱ ሁላችንም ልንገፋ ልንማር ይገባል። ከዚሁ እየተማርን ያለን ቁጥሩን፣ ቅዳሴውን፣ ሌላውን የተማርን ደግሞ ቅኔውን እና ደግሞ ወደ መጽሐፍቱም ዓለም ጠለቅ እያልን የቤተክርስቲያንን ውስጣዊ አገልግሎቱን በደንብ ማወቅ ይገባል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ይቆየን።